ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች። ዛሬ ደግሞ በቁርስ ፕሮግራም ላይ ምሳና ቁርስ አንድ ላይ አብረን እናያለን ማለት ነው። አብራችሁን ቆዩ። ኢትዮጵያውያን፣ ኤርትራውያን ይህን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም ከሁላችሁም ጋር ይሁን። እቃውን እንዲያርግ ያዘጋጅቻለሁ። ጊዜያችንን ለመቆጠብ ዛሬ pancake እና እንቁላል ነው የምንሰራው። ይሄ መለኪያ እቃዬ ነው። ሁልጊዜ ፓኬጁ ላይ እንዳለው ለክተን ስንሰራ የተስተካከለ texture ያለው pancake ወይም waffle እንሰራለን ማለት ነው። አሁን ይኸው measure እያደረግን ነው። 1 cup አደረግኩኝ። ወፈር ያለ waffle ነው እኛ ቤት የሚወደደው። 2 cup አደርጋለሁኝ። ከዛ ውሃውን measure እናደርጋለን። እንደምታዩት ውሃው ተለክቷል። በቂጣ የሚፈልግ በቂጣ ይበላል። በ pancake የሚፈልግ ልጆች usually pancake ነው የሚፈልጉት አይደል? Pancake ወይ waffle። እንደምታዩት ውሃውን measure አድርጌያለሁ። ውሃውን በማድረግ mix እናደርጋለን ማለት ነው። በማሽንም መምታት እንችላለን፣ በእጃችንም መበጥበጥ እንደዚህ እንችላለን። ውሃውን አንዴ መጨመር የለብንም። እንደዚህ አድርገን መተነዋል። ቆንጆ ሆኖ ተበጥብጧል። ወፈር ያለ ነው። መጋገሪያችንን እናሰማለን። ይሄ ትልቅ waffle የሚሰራ መጋገሪያ ነው። Usually በአናቱን በኩል ሊጡን መጨመር እንችላለን፣ ግን እኔ እንደዚህ ማድረጉን እወደዋለሁኝ። ሲበስል usually እንደምታዩት ጭስ ይወጣዋል። Ready ሲሆን ደግሞ ያው የራሱ የሆነ alarm አለው። ያው beep beep ይላል። ሁላችንም በየቤታችን አለን። ይሄ ደርሷል ማለት ነው። እንደምታዩት ደረቅ ያለ waffle ደርሷል ማለት ነው። በጣም ቆንጆ ነው። የ oatmeal ም መስራት እንችላለን። ወደፊት አሳያችኋለሁ። ትንሽ ዘይት pan ላይ እናደርጋለን። የሰማ pan ላይ እንቁላል ልንጠብስ ነው ማለት ነው። ሽንኩርታችን፣ ቲማቲማችን፣ colored የሆነ ቃሪያችን በሙሉ ተፈጭቶ ተዘጋጅቷል። እንቁላሉንም በሳህን ላይ አዘጋጅተናል። ሽንኩርታችንን እንጨምራለን። ሽንኩርቱ brown እስኪሆን ድረስ እናበስለዋለን በዘይት ጣዕሙ ቆንጆ እንዲሆን። ይሄ ይጠፋችኋል ብዬ አይደለም፣ ያው ዝም ብሎ የዛሬን ቁርስ share እናደርግ በማለት ነው። ሁለት ጊዜ በሳምንት ነው። በየሳምንት 2 ሳምንት ምግብ፣ 4 ሳምንት የወንጌል ትምህርት ነው አይደለ? እና እንደሱ ለማድረግ ነው። አንዳንድ ልጆች ሽንኩርት አይበሉም፣ አንዳንድ ልጆች ቲማቲም አይበሉም። እና የተለያየ ነው በየጊዜው የምንሰራው። ዛሬ ግን ያው ሽንኩርት የማይበሉ ልጆች አንበላም ብለዋል። ያው ለሚበሉት ይሰራል ማለት ነው።
እንቁላላችንን በመምቻ መምታት እንችላለን፣ በእጃችንም መምታት እንችላለን በማንኪያ። ግን እንደዚህ ሲሆን በደንብ አድርጎ በቀላሉ ይመታልናል። ጥሩ ሆኖ ቅይጥ ይሆናል ማለት ነው። እንቁላላችንን እንጨምራለን የተቁላላው ላይ። አንዳንዴ አንዳንድ ሰው በጣም የበሰለ ፍርፍር ያለ እንቁላል ይወዳል። አንዳንድ ሰው ደግሞ መካከለኛ፣ በጣም ያልደረቀ በጣምም ያላላ እንቁላል የሚወዱ ሰዎች አሉ። እንደ ፍላጎታቸው ነው የምንሰራው ማለት ነው። እንደምታዩት cheese ና የገበታ ቅቤ ተደርጓል። ቴምር አለ፣ እንቁላሉን አድርገናል። የሰራነውን waffle አድርገናል። እንግዲህ ይሄ ቁርስና ምሳ ነው ማለት ነው። ከዚህ በኋላ እራት ነው የሚበላው። Syrup የሚፈልግ በ syrup ይጠቀማል። ማር የሚፈልግ በማር፣ ምንም አይነት ጣፋጭ ነገር የማይፈልግ ደግሞ ግዴታ የለበትም። ቡናችንም ፈልቷል። ቁርስ ready ነው ማለት ነው። የቅዳሜ ምሳና ቁርስ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። አስተያየት ለምትሰጡኝ፣ like ለምታደርጉ ሰዎች ምስጋናዬ ከፍ ያለ ነው። ለሌሎችም share አድርጉ፣ ሌሎችም እንዲደርሳቸው ማለት ነው። ያው እንደዚህ አይነት ነገሮች ብቻ አይደለም የምንሰራው። ባለፈው እንዳያችሁት ከባባድ የኢትዮጵያን ምግቦችን እንሰራለን። ለምን ቁሌት አስቀደምሽ ምናምን የማስረዳበት ቪዲዮ ራሱን ሰርቻለሁኝ እና በጣም ጥሩ አድርገን ብዙ የምንማረው ነገር አለ። እዚህ ጋር ደግሞ በ sausage ቁርስ ለፈለጉ ልጆች እንደዚህ ተሰርቷል። ይህን ይመስላል። አመሰግናለሁ።
ያችሁት ነው። ምግቡ ቆንጆ ሆኖ ተሰርቷል።
ቁርሳችንን በጣም ይጣፍጣል። ቡናውም ጥሩ ነው።